እስካሁን የሰራችሁን የኔን ቪዲዮ ካያችሁ ብዙ ጊዜ edit ሳደርግ smooth የሆኑ አኒሜሽኖችን እና motion graphics ኦችን እንደምጠቀም ብዙዎቻችሁ ታውቃላችሁ። እና ዛሬ ማንም ያልነገራችሁን የኔን የ editing ሚስጥር በተግባር ላሳያችሁ ነው። ግን ከዛ በፊት የግድ ማወቅ ያለባችሁ ነገር አለ። እሱም keyframing ነው። Keyframing በሁለት ይከፈላል፣ basic እና advance ተብሎ። Basic የምንለው ቀለል ያሉ keyframe add የምታደርጉበት መንገድ ነው። Advance የምንለው ደግሞ ትንሽ በዛ የሚሉ፣ ከበድ የሚል፣ እስከ 3D animation ማሰራት የሚችለን የ keyframe add አደራረግ ነው። ግን basic level ን ሳታውቁ advance level ን መተግበር አትችሉም። ስለዚህ መጀመሪያ basic editing ማወቅ አለብን ማለት ነው። ወደ tutorial ኡ ከመግባታችን በፊት keyframing ማለት ምን ማለት ነው ልትሉ ትችላላችሁ። ስለዚህ keyframing ማለት ለምሳሌ ይሄ timeline ነው እንበል። ከዛ እዚህ ጋር keyframe add አደረኩ። ከዛ ወደዚህ ጋር መጥቼ በተመሳሳይ መልኩ keyframe add አደረኩ። Keyframing የሚባለው ከዚህ keyframe ያለው እና በዚህ keyframe መካከል ያለው keyframing ይባላል ማለት ነው። Edit ለማድረግ የምንጠቀመው CapCut ሞባይል ነው። በ CapCut ስለሆነ እናንተም የፈለጋችሁትን application መጠቀም ትችላላችሁ። በሞባይልም ሆነ በ PC ዋናው keyframe መኖሩ ነው። ሁሉም ነገር ያው ሲወራ ይከብዳል። ስለዚህ እየሰራን ብናየው በጣም ቀለል ይላል። ቀጣይም ስለ editing ብዙ ስለምናይ like እና subscribe ማድረጋችሁ እንዳትረሱ እያልኩ ከ basic keyframing እንጀምራለን ማለት ነው። አሁን የምሰራው effect zoom in እና zoom out ነው ማለት ነው። ይሄን ለመስራት መጀመሪያ CapCut ላይ አንድ project add ታደርጋላችሁ ማለት ነው። ከዛ ወደዚህ ጋር ትንሽ ጠጋ እንልና እዚች አካባቢ ጋር keyframe add እናደርጋለን። ከዛ ወደዚህ ጋርም ትንሽ ጠጋ እንልና እዚች ጋር keyframe add እናደርጋለን። ከዛ zoom እናደርገዋለን ማለት ነው። ከዛም ወደዚህ ጋር ትንሽ ጠጋ እንልና አሁንም እዚህ ጋር keyframe add እናደርጋለን። ትንሽ ጠጋ እንልና አሁንም keyframe add አድርገን ወደ normal size ኡ እንመልሰዋለን ማለት ነው። እስቲ አሁን ተመልሰን result ኡን እንየው። አሁን የምንሰራው text reveal effect። ይህን effect ለመስራት መጀመሪያ background ታስገባላችሁ ማለት ነው። Background ካስገባችሁ በኋላ text እዚህ ጋር አለች። Text ምትሏ ነክታችሁ add text ትሉትና text ታስገባላችሁ ማለት ነው። ከዛ አኒሜሽን የሚለው ላይ ትገባላችሁ። እዚህ ጋር አኒሜሽን የሚለው ላይ type 2 የሚለውን ንኩ። Type 2፣ ከዛ right በሉት። Right ካላችሁት በኋላ ትንሽ ሰፋ አድርጋችሁ አስተካክሉትና ከዛ PNG ነው የምታስገቡት ማለት ነው። PNG ማለት ነው። ከዛ አኒሜሽኑን ጠብቄ keyframe add አደርጋለሁ ማለት ነው። አሁን እዚህ ጋር keyframe add አደርግና እዚህ ጋር አመጣዋለሁ ማለት ነው። ከዛ አሁንም እዚህ ጋር ትንሽ ጠጋልና ትንሽ ብታሰፉት አሪፍ ነው። አስፍቼው ትንሽ ጠጋልና እዚህ ጋር ወደዚህ ጋር አመጣዋለሁ ማለት ነው። ከዛ አሁንም ወደዚህ ጋር አመጣዋለሁ ማለት ነው። እንደዚህ አድርጋችሁ ደጋግሙት። So result ኡን እንየው። So አሁን ደግሞ እንዴት አድርጋችሁ እንደዚህ አይነት የሚነቃነቅ character እንደምትሰሩ ነው ማሳያችሁ ማለት ነው። መጀመሪያ character animation ለመስራት character ኣችሁን ታስገባላችሁ። ከዛ የ character ኣችሁ መጀመሪያ ላይ ማለት ነው keyframe add ታደርጋላችሁ ማለት ነው። እዚህ ጋር keyframe አለች፣ እሷን add ታደርጋላችሁ። ከዛ መጨረሻ ላይም ትሄዱና አሁንም add ታደርጋላችሁ። ከዛ ዝቅ ታደርጉታላችሁ ማለት ነው። ትንሽ character ኣችሁን ወደታች ትንሽ ተጭናችሁት ወደታች ትንሽ ዝቅ ታደርጉታላችሁ የመጨረሻኛው keyframe ጋር ማለት ነው። ከዛ እንዲህ ካደረጋችሁት በኋላ ትመጣላችሁና እዚህ ጋር graph አለ። Graph ኡን ትነካላችሁ። በመቀጠል ወደዚህ ጋር በደንብ ትሄዱና ወደ ጎን ሄዳችሁ እዚህ ጋር የ zigzag ምልክት አለ፣ bounce 3 የሚል፣ እሱን ትነኩታላችሁ። ከዛ result ኡን እንመልከት። አሁን ደግሞ ልክ እንደዚህ ቪዲዮ እንዴት አድርጋችሁ color shift እንደምታደርጉ ነው ማሳያችሁ። ይሄን ለመስራት መጀመሪያ ቪዲዮ ታስገባላችሁ። ከዛ ቪዲዮን ካስገባችሁ በኋላ መጀመሪያ ላይ keyframe add ታደርጋላችሁ። Keyframe add ካደረጋችሁ በኋላ የቪዲዮ መጨረሻ ላይ ትሄዳላችሁ። ቪዲዮ መጨረሻ ላይ ከሄዳችሁ በኋላ ከዛ አሁንም keyframe add ታደርጋላችሁ። ካደረጋችሁ በኋላ እዚህ ጋር adjust የሚለው ስር ትገባላችሁ። ከዛ saturation አለ፣ saturation የሚል እዚህ ጋር እሱኛውን 0 ታደርጉታላችሁ ማለት ነው። ከዛ result ኡን እንመልከት።
አሁን ደግሞ የቪዲዮአችሁን ድምጽ በፈለጋችሁ ሰዓት መጨመር እንዲሁም ደግሞ በፈለጋችሁ ሰዓት እንዴት መቀነስ እንደምትችሉ አሳያችኋለሁ። So እንደምታዩት እዚህ ጋር ቪዲዮ አስገብቻለሁ። ከቪዲዮ በታች ደግሞ background music አለ። ከ background music ኡ በታች ደግሞ የኔ ድምጽ አለ ማለት ነው። የኔ ድምጽ አለ እዚህ ጋር። ከዛ እንዴት እንደምቆጣጠረው ላሳያችሁ። እዚህ ጋር zoom አድርጌው ወደዚህ ጋር keyframe አደረጋለሁ። ከዛ እዚህ ጋር ያለ 100 ነው፣ ችግር የለውም፣ አትንኩት sound ኡን። ከዛ ወደዚህ ጋር እንዲህ ታደርጉና አሁንም keyframe add ታደርጋላችሁ። ከዛ ወደ 58 ምናምን ታደርጉታላችሁ። ከዛ right ትሉታላችሁ። ትንሽ ጠጋ ትሉና የኔ sound የሚያበቃበት ቦታ ጋር ትንሽ ሄድ እንልና ከዛ እዚህ ጋር keyframe እዚህ ጋር add እናደርጋለን። ከዛ ወደዚህ ጋርም እዚህ ጋር እንዳለ ይሁንና እዚህ ጋር ትንሽ ጠጋ እንልና እዚህ ጋርም keyframe add እናደርጋለን። ከዛ በኋላ እዚህኛው keyframe ጋር መተን sound ኡን እናሞላዋለን። ከዛ result ኡን እንመልከተው።
It's not a game, it's a rage thing.
እንደምትሰሙት እኔ ማውራት ሲጀምር የ background music ኡ ቀነሰ ማለት ነው። የ background music ድምፁ ቀነሰ ማለት ነው። እኔ ማውራቴን ሳቆም ይጨምራል ማለት ነው። So መጀመሪያ 3D zoom effect ለመስራት background ኣችሁን ታስገባላችሁ። በመቀጠል overlay አድርጋችሁ zoom የምታደርጉትን material ታስገባላችሁ ማለት ነው። ስለዚህ አሁን እዚህ ጋር keyframe add እናደርጋለን መጀመሪያ ላይ። ከዛ መጨረሻ ላይ እንሄድና የ material ኡ overlay ኡ ላይ ማለት ነው። ከዛ እሱ ላይ መጥቼ zoom አደርገዋለሁ። ቢያንስ ከዚህ ይበቃዋል። ከዛ እስቲ አሁን እንየው። አሁን 3D zoom effect አይደለም። ስለዚህ background ኡ ላይም keyframe add እናደርግና በተመሳሳይ መልኩ መጨረሻ ላይ ሄደን አሁንም background ኡን zoom እናደርገዋለን። ከዛ እስቲ result ኡን እንየው። አሁን ደግሞ ልክ እንደዚህ አንድ ሰው እንዴት አድርጋችሁ track እንደምታደርጉ ላሳያችሁ። ይሄን ለመስራት መጀመሪያ part ኡ ላይ keyframe add ታደርጋላችሁ። ከዛ የምትፈልጉት ሰው ላይ ታስቀምጣላችሁ ማለት ነው። እናንተ የምትፈልጉት ሰው ላይ ማለት ነው። እኔ የኛውን ሰውዬ ነው የፈለግኩት። ስለዚህ እሱ ጋር መጣዋለሁ። ከዛ ሰውየው ሲመጣ እንትን እንዲል ማለት ነው። እሷን ተጠጋ፣ እዚህ ድረስ ሲጠጋ እኔ ወደዚህ ጋር አስጠጋዋለሁ። አሁንም ትንሽ እንደዚህ ወደዚህ ጋር ሲመጣ እሱ ወደ ሄደበት ቦታ ማለት ነው። እሱን አሁን የተከተልኩት ነው ማለት ነው። እንደዚህ ያደረጋችሁ ደጋግሙት። So result ኡን እንመልከተው። ይህን ለመስራት መጀመሪያ background ኣችሁን ምናምን አስገቡ። አንድ character አስገቡ። ምንድነው የምታደርጉት? አሁን ይሄኛውን keyframe እዚህ ጋር መጀመሪያ ላይ add ታደርጋላችሁ የ character ኣችሁ ላይ። ከዛ zoom አድርጋችሁት በደንብ zoom አድርጉት። ከዛ አስገቡት ወደታች ማለት ነው። ወደታች አስገቡት። በመቀጠል ጠጋ በሉና እዚህ አካባቢ ጋር እንዲያደርጉት ወደ normal size ኡ መልሳችሁት ታስገባላችሁ ማለት ነው። ከዛ background ኦቹንም እንደዛ እሱ keyframe add ያደረጋችሁ ቦታ character ኣችሁ ጋር እኩል እንዲመጣ ማለት ነው። ከዛ background ኡንም እንዲህ እንዳለ እዚህ ጋር መታችሁ zoom ታደርጉታላችሁ። አሁን animate ኡ አያምርም። ስለዚህ keyframe እንትን እናስገባለን ማለት ነው። Graph ቅድም ያሳያችሁ ቦታ ጋር እዚሽ ጋር graph አለች። እሷን ነክታችሁ graph እናስገባለን። Ease out የሚለውን ንኩ። Ease out ለሁለቱም አድርጉ። ታችኛዋን ease out አድርጉ። ከዛ result ኡን እንመልከተው። አሁን የምንሰራው logo animation ነው ማለት ነው። So ይሄን ለመስራት መጀመሪያ background ኣችሁን ታስገባላችሁ። ከዛ እዚህ ጋር ሶስት ሎጎዎችን ታስገባላችሁ። የፈለጋችሁት ማስገባት ትችላላችሁ። እኔ ሶስት ሎጎ አስገብቻለሁ። ከዛ የመጀመሪያው ሎጎ ላይ keyframe add፣ ከዛ የሁለተኛው ላይ keyframe add፣ የሶስተኛውንም ነክተን keyframe add እናደርግና ወደዚህ ጋር ትንሽ ጠጋ ብለን ከዛ እዚህ ጋርም keyframe add እናደርጋለን። አሁንም እንደዛ keyframe add እናደርጋለን ሶስቱ ማለት ነው።
ከዛ የመጀመሪያው keyframe ጋር መጥተን ይሄን ሎጎ ወደዚህ እናስገባዋለን። ይሄን ሎጎ ወደዚህ እናስገባዋለን። ከዛ የዩቲዩበርስን ሎጎ ደግሞ ወደ ላይ እናወጣዋለን ማለት ነው። ለሁሉም እንትን እናስገባለን። Graph ease out ease out የሚለውን ለሁሉም አስገቡ። ከዛ የዮናስ ሞ ቀድሞ ስለሚወጣ ይሄኛውን የአቤል ብርሃኑ ሎጎ ወደዚህ ጋር ትንሽ እናስጠጋዋለን። ከዛ የዩቲዩበርስንም ሎጎ እናስጠጋዋለን። ከዛ ከኋላ ያሉትን cut እናደርጋቸዋለን ማለት ነው። የቀሩት ምንም አይጠቅሙም። ስለዚህ cut አድርገን እናወጣለን። So result ኡን እንመልከት። አሁን ይሄን ሁሉ editing ካሳየኋችሁ፣ ስለዚህ YouTube ላይ post ያደረኩት መስራት አይከብዳችሁም። ይሄኛው አሁን YouTube ላይ post ያደረኩት አሁን ባሳያችሁ አይን በጣም ትንሽ ነው ማለት በቃ በጣም ቀላል የሆነ ስራ ነው ማለት ነው እሱኛው። ስለዚህ እሱም ያው ከከበዳችሁ ስራልኝ በሉ፣ እሰራለሁ ማለት ነው። እና ደግሞ ስለ editing ቀጣይም ብዙ ስለምናይ subscribe፣ like ማድረጋችሁ እንዳትረሱ። እስከዛው ድረስ ይመቻችሁ ብዬ ልሰናበታችሁ።